ወደ ዝርዝር ዜናው አልፋለሁ። የአዲስ አበባ ወሳኝ ኩነት ኤጀንሲ በአስቸኳይ ጊዜ አዋጁ ታግደው የነበሩ አገልግሎቶችን መስጠት ሊጀምር ነው። በታወጀው የአስቸኳይ ጊዜ አዋጅ ታግደው የነበሩ አገልግሎቶች ከቀጣይ ሰኞ ጀምሮ መስጠት እንደሚጀምሩ የአዲስ አበባ ከተማ ወሳኝ ኩነት ኤጀንሲ አስታውቋል። ኤጀንሲው ከዚህ ቀደም በሀገር አቀፍ ደረጃ ከአዲስ የነዋሪነት መታወቂያ አገልግሎት ውጪ ታግደው የነበሩ አገልግሎቶች ከሰኞ የካቲት 14 2014 ዓ.ም. ጀምሮ የሚጀመሩ መሆኑን አስታውቋል። በመሆኑም በሁሉም ክፍለ ከተማ በየወረዳው በተዘጋጀ መርሃ ግብር ነዋሪው መስተናገድ የሚችል መሆኑን ከኤጀንሲ ያገኘነው መረጃ ያመለክታል። ሌብነትን በመጸየፍ ስጋት እየሆነ የመጣውን ሰነድ አስመስሎ በመስራት የሚደረግ ማጭበርበርን ማህበረሰቡ እንዲከላከል ኤጀንሲው ጥሪ አቅርቧል።